የአዲስ አበባ ከተማን ከብክለት በመከላከል ስነ ምህዳሯ የተጠበቀ፣ ለነዋሪዎቿና ለእንግዶቿ ምቹ ለማድረግ በርካታ ስራዎች እየተሰሩ ይገኛሉ። የአዲስ አበባ ከተማ የአካባቢ ጥበቃ ባለስልጣንም ከተሰጠው ተልዕኮ አንጻር በ2016 የበጀት ዓመት የተለያዩ ስራዎችን በመስራት ወደ አየር የሚለቀቁ አማቂ ጋዞችን መቀነስ እንደተቻለ የባለስልጣኑ ዋና ስራ አስኪያጅ ገልጸዋል።
ወደ 0.25 ሜትሪክ ቶን carbon dioxide equivalent አለካኩ እንደዛ ነው ለመቀነስ ታቅዶ ወደ 0.253 ሜትሪክ ቶን carbon dioxide equivalent እንዲቀነስ ተደርጓል ማለት ነው። ይሄ አሁን ከተለያዩ ስራዎች ነው የሚቀነሰው። አንደኛ organic የሆኑ ደረቅ ቆሻሾችን ወደ ኮምፖስት በመቀየር፣ እንደዚሁ አረንጓዴ ተክሎችን በመትከል በመንከባከብ፣ በእርሻም አካባቢ፣ ሌላ ደግሞ የኤሌክትሪክ መኪኖችን ወደ ሀገር ውስጥ የምናስገባው clean energy ስለሚጠቀሙ በተለይ እነኝህ 12ቱ መስሪያ ቤቶች ለምሳሌ የባቡር ቀላል ባቡር ትራንስፖርት ራሱ ይቀንሳል በየአመቱ። የአጓጓዛቸው የሰዎች ቁጥር ሲታወቅ ይቀንሳል፣ clean energy ስለምንጠቀም ማለት ነው። ይሄ እኛ calculate እንትን አለው፣ template አለው፣ እንዴት calculate እንደሚደረግ internationally የታወቀ ነው። ያንን በመጠቀም እንዲቀንሱ ተደርጓል ማለት ነው። Calculate ሲደረግ ይህን ውጤት አምጥተዋል። ሌላው አማራጭ energy ምን አለ፣ አማራጭ energy የሚለው ነገር አለ። Solar energy፣ ባዮጋዝ እነኚህን ለመጠቀም እንቅስቃሴ ተደርጓል።
አምራቾችና አገልግሎት ሰጪ ተቋማት በአየር፣ በፍሳሽና በድምጽ ብክለት እንዳያደርሱ የተለያዩ የቁጥጥርና ክትትል ስራዎችን በመስራትም ብክለት ሲያደርሱ የተገኙ 2190 አካላት ላይ እርምጃ መወሰዱን ገልጸዋል።
አገልግሎት በሚሰጡበት ጊዜና ሲያመርቱ በሂደት ውስጥ የሚመረቱ ለአካባቢ ብክለት የሚያደርሱ ነገሮች አሉ። እነኛን እንዴት ነው የሚይዙት? እንዴት ነው የሚንከባከቡት? ወደ ጥቅም ላይ እንዴት ነው የሚያውሉት? ወይ ደግሞ ጎጂ ጉዳት በማያደርስበት ሁኔታ እንዴት ነው የሚይዙት የሚለውን ነገር ለማረጋገጥ ወደ 10,000 ተቋማትን ለመድረስ አቅደን ስንሰራ ቆይተን ወደ 10,517 አካባቢ ነው ቁጥጥር ያደረግነው ማለት ነው። በዚህ የቁጥጥር ሂደት ውስጥ ጉዳት ሊያደርሱ ይችላሉ አካባቢው ላይ ብለን ያቀድነው ወደ 2221 አካባቢ ነው። ከዚህ ውስጥ ከእቅዱ ጋር የሚቀራረብ ወደ 2190 ተቋማት ብክለት አድራሽ ሆኖ ተገኝቶ እርምጃ ተወስዶባቸዋል ማለት ነው።
በበጀት ዓመቱ በሀገር አቀፍ ደረጃ የተጀመረውን ብክለት ይብቃ ውበት ይንቃ ንቅናቄ የማህበረሰቡን ግንዛቤ ማሳደግ መቻሉንም አንስተዋል።
በአዲስ አበባ ከተማ የብክለት የተለያዩ ብክለቶች የሚያደርሱትን ተጽዕኖ ህዝቡ ግንዛቤ እንዲያገኝ እንቅስቃሴ ተደርጓል። የማወያየት፣ ግንዛቤው ከፍ እንዲል የማድረግ በተለያየ አቅጣጫ በሚዲያም በገጽ ለገጽ ውይይት አንዳንድ እንቅስቃሴዎች ተደርጓል። በዛ ምክንያት ሰዎች መበከል የለብንም፣ ይሄ ደግሞ መብታችን ነው። በህገ መንግስቱ ላይ እንደተቀመጠው ማንኛውም ዜጋ በንጹህና ጤናማ አካባቢ የመኖር መብት አለው። ይህን መብት የሚጋፉትን አምራቾችም ይሁኑ አገልግሎት ሰጪ ተቋማት እንደዚህ ነገር ሲያደርሱ አቤቱታ ይቀርባል ለእኛ መስሪያ ቤት ማለት ነው።